እህቶቻችን ሁሉ እግዚአብሔር አምላካችን በብዙ በረከቱ ይባርክልን። ሰላም አምላክ ሰላሙን ያድለን፣ ከፈተና ሁሉ ይሰውረን። እናታችን ቅድስት ኪዳነ ምሕረት ከክቡር መስቀሉ በረከት ታሳትፈን። እግዚአብሔር አምላካችን በብዙ በረከቱ ይባርካችሁ። ብሩክ እግዚአብሔር ይባርካችሁ። ቅዱስ እግዚአብሔር ይቀድሳችሁ። የሁላችንም ፍጻሜያችን ያሳምርልን። ሀገራችን ሰላም ያደርግልን። አባታችን እያንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የኔንም የእናንተንም ኃጢአታችንን ይቅር እንዲለን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። መድረክ ላይ ለሰበካ ጉባኤ ማስረከብ ትችላላችሁ። እግዚአብሔር አምላካችን የሁላችንን ፍጻሜ ያሳምርልን። ለዛሬ ዓመት በሰላም ያድርሰን። ጥቁር በመስቀሉ
እየተዘመረ እንግዲህ ደመራው ይለኮሳል ማለት ነው። ሁላችሁም እግዚአብሔርን እያመሰገናችሁ ከዘማሪያኑ ጋር አባቶቻችን ደመራውን ይለኩሳሉ ማለት ነው። ዙሪያውን ከበብ አድርጉ፣ ዙሪያውን እንደሱ፣ አዎ፣ ዙሪያውን እየዘመራችሁ አባቶች ይለኩሳሉ ማለት ነው። ላዘምር።
ዮሐንስ ነው።
አይ አይባልም። አይጠፋም። እሺ። የት ገባሽ? የት ገባሽ? ቆይ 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 ማሚ።
ጨሰ ጨሰ አዋራው ጨሰ ጨሰ አዋራው ጨሰ ጨሰ።
አበባ አበባ እልል ብዬ ልግባ።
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 አበባዬ መስከረም ጠባዬ አበባ አበባ እልል ብዬ ልግባ።
አበባ አበባ እልል ብለን እንግባ።
አበባ አበባ መስከረም ሲጠባ።
አበባ አበባ መስከረም ሲጠባ።
አበባ አበባ እልል ብዬ ልግባ።
አበባ። ኧረ እኔ ደከመኝ።
ምን መደነስ?
ኦኬ ነው።
Families እንዴት ናችሁ? እንኳን አደረሳችሁ። ዛሬ ዋዜማ ላይ ነው እንግዲህ የሴቶች መስቀል ነው ተብሎ ያው ሴቶቻችን ደመቅ ብሏል። እሳቸው አልደመቁ። ምንድን ነው?
እሳቸው አመፅ ላይ ናቸው።
እድሜ ገደብ አለው? እድሜ ገደብ አለው እንዴ?
እድሜ ገደብ አለው። እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም፣ እናንተ ጋርም ሰላም እንደሆነ ተስፋ እናደርጋለን። እንኳን አደረሳችሁ ለመስቀል
ዋዜማ።
ለሴቶች ቀን።
የሴቶች ቀን ነው ዛሬ።
ዛሬ የሴቶች ቀን ይባላል። የእርድ ቀን ይባላል።
ዛሬ።
ዛሬ።
Okay።
እና እንዴት ናችሁ? እስቲ መስቀልን በእኛ ቤት ምን ይመስላል የሚለው እንግዲህ ብዙ ባይደምቅም ብዙ ፏ ባንልም አብረን እናክብር።
መስቀል ምን ይመስላል እናንተ አካባቢ? እኛ ጋር ያው በዚህ መልኩ እየተከበረ ነው። እንግዲህ የሴቶች ነው ተብለ በግርግር እየበላን
በእኛ ምክንያት እየበላን።
ሴቶቻችን
ዛሬ የእርድ ቀን የሴቶች ቀን ይባላል።
የሴቶች ቀን የሀገራችን እኮ እንትን ነው አይደል? ስለዚህ ከኛ ነው የኮረጁት ማለት ነው ፈረንጆች። ቅድሚያ ለሴት ምናምን የሚሉት ከኛ ኮርጆ ነው ማለት ነው።
ታዲያ
ምን ያልተኮረጀ ነገር አለ? እናስመልሳለን።
እናስመልሳለን፣ እናስመልሳለን፣ እናስመልሳለን።
እናስመልሳለን።
ምን ያልተወሰደብን አለ?
አዎ፣ እንዴት ናችሁ? በዓልን እንግዲህ በእንትን በለብ ለብ
እስቲ አሳዩን። ምን ምንድን ነው?
ጎመን ክትፎ ሰርተናል፣ አይብ ሰርተናል፣ ክትፎ ሰርተናል፣ ለብ ለብ ክትፎ ሰርተናል፣ ቆጮ ጋግረናል፣ ዳቦ ጋግረናል። እንግዲህ ማታ ስለሆነ ማታ ነው እያከበርን ያለነው። እንግዲህ ቀን ሁሉ busy ነበረ።
ያው ከስራ ስለምንገባ
ከስራ ስንገባ ያው ደመራ አብርተን መተን ሰብሰብ ብለናል።
መንገድም actually ዝግ ነበረ ዛሬ ያው ደመራ ስለሆነ። እንግዲህ በመንገዳችን እኔ በጣም ደስ ያለኝ እንትና ነች ኮማ አቆራርጣ እስቲ ብድግ አድርጊ። Really በጣም ነው ደስ የሚለው።
ይችኛዋ ትሻላለች። ቆይ እንደዚህ አንዴ ሲቆርጡ አይቼ ነው የሚገርም።
በምን ማለት ክብ እንዴት ወጣለች?
የሆነ ሳህን አነስ ያለች ሳህን ያደርጉና እንደዚች ክብ ክብ ሲቆርጧት አይቼ ለካ እንደዚች ነው የምትቆረጠው ብያለሁ።
ከዛ ክብ
ለካ እንዲህ ነው የምትቆረጠው አልኩኝና
እኔ ሲበሉባት ነው ማየው። For the first time እንግዲህ ልበላባት ነው ማለት ነው።
ዛሬ ልትበላባት ነው።
ዛሬ።
የሚበላባት ደግሞ እንዴት እንደሆነች ታውቃለህ?
ይቺ
እንደዚህ ትደረግና ጎድጎድ ትደረግና እንደዚች እንደዚች ቆይ
ለመብላትማ
ለመብላትማ አያቅተንም።
አድርገው።
አሳነስኳት መሰለኝ ሳይዟ no እንደዚች ነች። Yes መጣለች። እንደዚች ነው የምትበላ። እንግዲህ የቀንድ እንትን ባይኖር ማንኪያ ባይኖር በብረት ማንኪያ ትበላላችሁ።
ማንኪያ።
እንደዚህ አርግታችሁ እንግዲህ።
Wow ቤተሰቦቻችን ዛሬ ቤታችን ቶቶት መስሏል።
ቶቶት ነው እንጂ ትንሿ ቶቶት።
ትንሿ ቶቶት።
አዎ።
በጣም ያምራል። በእውነት surprise ነው የሆንኩት። ማስቀመጫው የቆጮ ማስቀመጫው እሱ አቆራረጡ ቆጮውም በአይነት በአይነት አለው።
በአይነት በአይነት። ቅዱስ ኤልሻዳይ አዶናይ ያህዌ ጸባኦት አማኑኤል ኢየሱስ ክርስቶስ በስመ ስላሴ ተባረከ ይሁን። እንግዲህ እኔ ባርክ ያለው በእናንተ ደግሞ በራሳችሁ ባርኩና። ይሄ እንትን እኮ ነው። እናንተ ናችሁ busy አርግት ሆናችሁ እናንተ።
ይሄ ጎመን ክትፎ ነው።
ይሄ የጎመን ክትፎ ነው።
በጣም ነው የምወደው።
የጎመን ክትፎ አልቀረም፣ የስጋው ክትፎ አልቀረም። ዛሬ Christmas ነው በዓላችን።
Christmas ነው።
ጓጉቻለሁ በዚች ቅጠል ለመብላት።
ይኸው።
ሲበሉባት ነበር በፊት ማየው።
ምን ገዶኝ።
እኔ ግን ብዙም አይብ አልወድም።
ይኸው።
Wow ኬር ይሁን።
ኬር ይሁን። ምን?
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
አይ እሺ። አሜን።
እንደ አባይ ተቀደደ።
ለብ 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 ለብ።
እስቲ እንግዲህ የሴቶች ነው ብላችኋል። ቅድሚያ ለሴታ።
Amazing. Taste.
እንዴ?
አንተ እስከ ዛሬ ሰርቼ እየበላሁ ነው።
በቅጠሉ ሲሆን
ተለየ። ተለየ ቅጠሉ ሲሆን፣ በቅጠሉ ሲሆን ተለየ። ቆጮ እያነሳችሁ ነው እንግዲህ።
የሚጨምረው ነገር አለ እንዴ ቅጠሉ?
መሰለኝ።
ነገሩ አትታምም። Okay።
አንተ በቆጮ ነው እንትን።
ለጨዋታ ነው። ኧረ በዚህማ
ምን ስጋ ብቻ ነው የምሰጥህ። አይ ባልሰጥህም።
ሁሉ
ዮሐንስ ከሁሉም ነው።
ወይ እንትን አልበላም። ታገኘ ዛሬ።
ምን?
የበሰለው
ቆጮ ነው በዳቦ ወይ ናት? ቆጮ ነው በዳቦ።
ክትፎን አታውቂም።
አይብም ጎመንም ይቅርብን።
ሰብዬ።
በሰሃን ላድርግልህ። ቆጮ ነው ዳቦ? ቆጮ ብላ እንጂ፣ ቆጮ ትወድ የለ እንዴ? ኧረ ይወዳል፣ ይበላል። መብላት ጀምሮ ይላል። ኧረ ይበላል እንዴ ይፍቲ ደግሞ።
በላ ነበር ያኔ።
አዎ፣ እስቲ ቅመሰው።
አሁን ግን ተውኩት።
እስቲ ቅመሰው።
ቆጮ ይጣፍጣል በጣም አይደል?
አጉርስሽ ቆጭዬ አጉርሰው። ያው የበሰለው ዮሐንስ እንትን ይቅርብህ።
ነይ ጉቺዬ፣ ነይ ጉረሺ።
ቆይ ጎመንስ?
Wow፣ የሚታጠፍ ዳቦ።
ላጉርስሽ?
የበሰለውን አድርጊ።
አይቡ እንዳታበይ።
ይኸው።
ምን ያህል እንደሚጣፍጥ እስቲ ልቅመሰው።
የእኔ ቆንጆ።
አይ ተዋቃ ነው። ቆጮ ነው።
ያው ቆጮ ነው።
እንዴት ነው? አስተያየት አልሰጣችሁም?
ዘይቱ የተጠበጠበ
ይጣፍጣል። ከመጣፈጥ የተነሳ ዝም
አበቃሻ?
እንደዚህ
አዎ፣ እሱ ላይ ያዘ። የትኛው ቅባት ነው እንደዚህ ያለው?
የበሰለ ብቻ ነው ያደረኩለት። እንትን አላደረኩለትም።
በጣም ይጣፍጣል ማርያም።
አመሰግናለሁ። ነይ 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 አንቺ።
እሷም እንዴ እሷም ብቻ ሰፈር
ነው እንዴ? ነይ ነይ፣ እሰጥሻለሁ።
አንድ ቀን እንዳላጎርስሽ እየበሰለው
ቆይ እሰጣታለሁ። እሰጥልሃለሁ።
አነካካባት እንዴ?
የበሰለው ነው ጉርሷት ለእሷ።
አምጪ። ቆይ ሳህን ላይ ላድርግላት። እሺ ለአንቺ ልስጥሽ።
ነይ ላጉርስሽ። ነይ ላጉርስሽ።
መልካም በዓል ይሁንላችሁ ውድ ቤተሰቦቻችን፣ እንወዳችኋለን። መልካም የመስቀል በዓል። ነገ እንግዲህ ጾም ነው። ሰብሰብ ብለን ከቻለን ቪዲዮ እንሰራላችኋለን። ደህና ሁኑ። መልካም አዳር።
እናመሰግናለን። መልካም በዓል ለእናንተም እንዲህ ያማረ የሰመረ ይሁንላችሁ።
አሜን።
በውጭ ያላችሁ ወደ ሀገራችሁ ለመመለስ በሰላም ለመመለስ ያብቃችሁ።
አሜን።
ለሀገራችሁ ያብቃችሁ። ሀገራችን ሰላም ይሁን።
አሜን።
ሰላም ይስጠን ፈጣሪ ይታረቀን።
አሜን።
በያላችሁበት መልካም በዓል።
ደህና ሁኑልን። ሰላም ሁኑ።
ቻው።